ሰላም ሰላም፣ እንዴት ናችሁ የናታን ቭሎግ ቤተሰቦች? እኔ ያለው ይመስገነው። ዛሬም እንግዲህ ባበደ ቪዲዮ ተመልሰን መጥተናል። ለዚህ ቻናል አዲስ ከሆናችሁ like እንዲሁም subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። የደወል ምልክቷን መጫን እንዳይረሱ። ወደ ቪዲዮ።
እርግጠኛ ነህ ይሄን ስራ መስራት ትችላለህ?
ይኸውልሽ የኔ እመቤት፣ በደህንነት ስራ ስቀጠር ይሄ የመጀመሪያ አይደለም። ይኸውልሽ አንድ ነገር ልንገርሽ፣ እኔ ቋሚ የሰራዊት አባል ነበርኩ። በዚህም መሰረት ዓለም ላይ ጎበዝና የተለያዩ ታክቲኮች ያለኝ ሰው ነኝ። ባይገርምሽ ብዙ ሰዎች ይቀኑብኛል። ከቅናታቸው የተነሳ ራሱ ሁሉም እኔ ላይ የማያሴሩት ሴራ የለም። ከዛም የአይን ግርዶሽ አለብህ ብለው ተመሳጥረው ከሰራዊትነት አባረሩኝ። ካባረሩኝ በኋላ ግን የኢትዮጵያ መከላከያ ቆጨው ታውቂያለሽ። ከተባረርኩ በኋላ የአለቃዬ ስልክ ለ2 ሳምንታት በተከታታይ እየተሰረቀ ነበር። እኔ መከላከያ ውስጥ እያለሁ ግን መሰረቅ የሚባል ነገር ራሱ የለም። ደግሞ እኮ የሚሰርቁት ቻርጀሩን ነው እነዚህ ችጋራሞች። ግን እመቤት ይኸውልሽ እነዚያን ችሎታዎች ወደዚህ ኩባንያ ያመጣቸዋል። አእምሯችሁን አሳርፉት እናንተ። ከፍተኛውንና premium የደህንነት አገልግሎት እሰጣችኋለሁ።
Wow፣ ያላንተ ጥሩ እድል ነው። ለማንኛውም እንኳን ደስ አለህ አቶ ኮጆ። ነገ ስራ መቀጠል ትችላለህ።
Me, I don tire, oh. They put the community on fire, oh. You wahala done too much, it's too much, it's too much, oh, it's too much. Oh.
Hey አንተ እዛው ቁም። ወዴት እየሄድክ ነው? የምርህን ነው? የዚህ የማይረባ ጥያቄ ትርጉሙ ምንድን ነው? ለምንድን ነው እንደዚህ አይነት የሞኝ ጥያቄ የምጠይቀኝ? አይታይህም እንዴ? እየገባው እኮ ነው። ኦ አንተ የተበላሸ remote የምመስል ሰውዬ ልገባ ነው ስትል አታፍርም እንዴ? ጓደኛ መሰልኩ እንዴ? ኦ ጭንቅላቴ። አይነ ስውር ብትሆን እሺ አይታየውም ይባላል። የኩባንያው ስም አይታይህም እንዴ? ይሄ እኮ Tall and Fit Wears Limited ነው። ነገር ግን አንተ እነዚህን የእጅ ባትሪ የሚያካክሉ ችግሮች ይዘህ ካልገባው ትላለህ። ሳልቆላልፍህ በፊት ከዚህ ሂድ። ጊዜን እያባከንክብኝ ነው። አሁን እንደ ፍየል አስርሃለሁ። አንተ ሰውዬ ችግርህ ምንድን ነው? አውርደኝ፣ አሁኑን አውርደኝ። የማትረባ የአለቃ ቦርሳ እዚህ ምን ይሰራል?
ኮጆ፣ እዚህ ምን እየተካሄደ ነው ያለው?
የኔ እመቤት፣ ይህን ሰው መርዳት አልነበረብሽም። ስራዬን በትክክል እንድሰራ አልነገርሽኝም እንዴ? ይሄ እኮ ከእኔ ታክቲኮች አንዱ ነው።
አፍህን ዝጋ። ታውቃለህ፣ እያወራ ያለሁ እኮ ከኔና ከአንተ አለቃ ጋር ነው። አለቃ፣ በጣም አዝናለሁ። በጣም ይቅርታ ጌቴ፣ በጣም ይቅርታ።
ይቅርታ ጌታዬ። ምንድን ነው ያደረኩት? በእግዚአብሔር ስም እምላለሁ ጌቴ፣ አለቃዬ እንደሆንክ አላውቅም ነበር። በእውነት ጌታ፣ የረጃጅም ሰዎች ብቻ ወደ ድርጅቱ እንዲገቡ የሚፈቀድላቸው መስሎኝ ነበር። ጌታዬ እባክህ ይህን ስራ ከጀመርኩ ገና 2 ሰዓት እንኳን አልሞላኝም። ጌታዬ፣ ይሄ የሴጣን ስራ ነው። ጌታዬ፣ ጌታዬ፣ አንድ እድል ብቻ ስጠኝ። አንድ እድል ብቻ፣ አንድ እድል። ይሄ ደደብ ልጅ ነው። እዛ ቆሻሻ መጣያ ውስጥ አስገቡትና አሁኑን ወደ ፖሊስ ጣቢያ ውሰዱት። ኧረ አለቃዬ እኮ የሴጣን ስራ ነው። አንድ እድል ብቻ ስጠኝ።
ይሄ ኮጆ ተመስገን እንኳን መጣ። እየፈለግኩህ ነበር። እንካ ይህንን 5,000 ብር ይዘህ ወደ ፋርማሲ ሂድና ለልጄ መድኃኒት በመግዛት እርዳኝ። የሙቀት መጠኑም እየጨመረ ነው በጣም። እየሆነ ያለው ነገር ምንም አልገባኝም።
አክስቴ፣ ይሄ ልጅ በእውነት እንደታመመ ግን እርግጠኛ ነሽ? እኔ ይህን ልጅ አላምነውም። ምክንያቱም ጭንቅላቱ በመጥፎ በመጥፎ ተንኮሎች የተሞላ ነው። ተመልከች እስቲ፣ ይሄ እኮ ተንኮለኛ የሆነ ልጅ ነው።
ኮጆ እባክህ ወደ ላኩ ቦታ ዝም ብለህ በፍጥነት ሂድ። ደግሞ ተንኮሉንም ያው ካንተ ነው የተማረው። Hello፣ ማን ልበል? ምን አልክ? ኮጆ አደጋ ደረሰበት? ወይኔ አምላኬ በፈጣሪ። እሺ የት አካባቢ ነው? ይኸው መንገድ ላይ ነኝ። በቃ እየደረስኩ ነው። ይኸው ደርሻለሁ፣ መጣሁ።
Kojo, àti ọgbàkó, they be like fire, àti banga, every day na gbàgbàgbó.
ኮጆ፣ ለቀናት እኮ አንተን ለማግኘት እየሞከርኩ ነበር። ለማንኛውም ለሰጠኸኝ 5,000 ብር በጣም አመሰግናለሁ። እና ነገ ደግሞ date እንደምንወጣ ቃል የገባህልኝን እንዳትረሳ።
እህ፣ ስለዚህ ለመድኃኒት መግዣ የተሰጠውን ገንዘብ አጎቴ ኮጆ ለአንዲት ሴት ነው የሰጣት ማለት ነው። ድሮም የእሱ አደጋ እውነት እንዳልሆነ አውቅ ነበር። ቆይ ከእሱ የበለጠ ብልጥ መሆኔን አሳየዋለሁ። አጎቴ ኮጆ፣ አኒታ መስመር ላይ ነች፣ ላናግራት። እ?
ምን ላዋራት? ናንተ ስልኩን አምጣው። ምን ኮጆ፣ እኛን ለመዋሸት ነው ይህን ሁሉ ነገር ያቀነባበርከው? ይህ ሁሉ ጊዜ ገንዘቤን ስታስወጣኝ? ኧረ አይደለም አይደለም እኮ እኔ ራሱ ይህንን በማየቴ በጣም ነው የደነገጥኩት። አሁን ድኛለሁ ማለት ነው። ይህ እኮ ተአምር ነው። አምላካችን እኮ መልካም ነው። በእናትህ አምላካችን በጣም መልካም ነው። አባ ስማኝ፣ ስለተፈጠረው ነገር ሁሉ እነግርሃለሁ። ይሄ አጎቴ ኮጆ ውሸታም ነው። አጎቴ ኮጆ ታመሜ እናቴ ለመድኃኒት መግዣ የሰጠችውን 5,000 ብር ለሴት ነው የሰጠው። ሁሉንም ለሴት ነው የሰጠው። ለዛም ነው አደጋ ደረሰብኝ ብሎ የዋሸው። ምክንያቱም ማንም ሰው ስለ ገንዘቡ አይጠይቀውም ማለት ነው። ይህ አጎቴ አጭበርባሪ ነው።
ኮጆ፣ ስለዚህ በአንተ እቅድ ምክንያት ልጄን ልታስወጣኝ ነበረ? ዛሬማ አልለቅህም፣ እግርህን ነው የምሰብርልህ።
ኮጆ፣ እኔም አልለቅህም፣ አንጠለጥልሃለሁ።
Kojo, àti ọ̀pákó, they be like fire, àti banga, every day na gbagba.
ትላንት የሰራው ሾርባ ውስጥ ያለውን ስጋ ማነው ከድስት ውስጥ የበላው?
ማማ ኮጆ ነው። እ ሄይ እናንተ አፍህን ዝጋ። ኧረ ቆይ ትናንትና ማታ ወደ ኩሽና ውስጥ እንደ እባብ እየተሽለከለክ ስትገባ ያላየው መስሎ ነበረ? ኦፓኮ በዚህ እድሜ ዋሽተህ እንዴት አጎት ላይ ማሳበብ እንደሚቻል ራሱ ታውቃለህ። እህቴ ይኸውልሽ፣ ይህ ልጅ ዛሬ እቀጣቅጠዋለሁ። እህቴ ተይኝ በቃ፣ ይህ ልጅ ዛሬ እመተዋለሁ። እየዋሸሽ ነው።
እህ ስለዚህ ወደ ኩሽኔ ለመግባት ድፍረት አገኘህ ማለት ነው። ሁሉንም ሾርባ ጠጣ፣ ስጋውንም በላ። አሁን ራሱ በእኔ ፊት ለመዋሸት ድፍረቱ አለ። የማትረባ ልጅ፣ በጣም ነው የምቀጠቅጥ፣ በጣም የማትጠቅም ሰው። ዛሬማ እገልሃለሁ። ሰውን አትሰማም፣ ምንም የማትጠቅም ልጅ።
Kojo, àti ọ̀pákó, they be like fire, àti banga, every day na gbagba. Mama don tire, tire, family don tire, tire, community people don tire for the
አአ ይህን ሳህን ማን ነው እዚህ ጋር መጥቶ ስጋውን የበላው?
እማዬ አትጨነቂ፣ ወደ ሳሎን ያመጣሁት እኔ ነኝ። ስጋውን ከአይጥ መርዝ ጋር ቀላቅየዋለሁ። ስለዚህ መርዙ በዚህ ቤት ስጋችንን ሲበላ የነበረውን ትልቅ አይጥ ይገለዋል ማለት ነው።
ታዲያ ስጋውን የበላው አይጥ ነው?
አዎ እማዬ፣ ዝም ብለሽ ትንሽ ጠብቂ። ከጥቂት ሰከንዶች በኋላ ያ ትልቅ አይጥ ራሱ ይወጣል። እ ሄ አምላኬ፣ ኦፓኮ ኦፓኮ ገደልከኝ። እህቴ እባክሽ እርጂኝ እህቴ። እኔ ነኝ ስጋውን የበላሁት። ስጋውን የበላሁት እኔ ነበርኩ። እ እሺ እባክህ። እህ ኮጆ፣ ታዲያ አንተ ነህ አይጡ? አንተ ነህ ቤቴን ስታሸብር የነበርከው? መርዝ በልቻለሁ እኮ። እናንተ ሰዎች ከመሞቴ በፊት ልትረዱኝ ይገባል። በቃ አንድ ሰው እንደ ቀልድ የሚሞተው እንደዚህ ነው ማለት ነው። እባካችሁ እርዱኝ። አረ ጎረቤቶቼ፣ የሰው ያለ። አሁን ቶሎ ወደ ኩሽና እየሮጥክ ሂድና ወተት ጠጣ፣ መርዙ ሰውነትህን ከመቆጣጠሩ በፊት። Hey አንተ ተመልከተኝ። ናይጄሪያ ነፃነቷን ያገኘችው በምን ቀን ነው?
ማክሰኞ የካቲት 14 1997።
የቫላንታይን ቀንንማ አትረሳትም። Hey hey አንተ የናይጄሪያ ዋና ከተማ ማን ናት?
ለኪ teacher።
ደደብ ዝም በል። Hey hey አንተ እዛ ጋር ባለክብ ጭንቅላቱ፣ ናይጄሪያን ቅኝ ግዛት ማን ነው?
እስራኤል። አይ ቻይና። አይ ኬንያ ኬንያ።
Hey እናንተም እንግዲህ ዱላህን ተቀበል። ሄላሪ፣ መጥረጊያ የሚሰራው የት ነው?
ቻይና teacher።
ቻይና ብቻ ሳይሆን ቺንኮም ነው። ማይክል፣ የባሃማስ ጠቅላይ ሚኒስትር ማን ነው?
Teacher፣ አሁን ያለው ሁበርት ሚሚስ ነው።
በፈጣሪ እንዴት አወቀው? እሺ፣ አሁን 9 ሲባዛ 5 ሲደመር 14 ሲካፈል ለ4 ሲቀነስ 0.0125 square root ኡ ስንት ነው የዚህ?
7.2375።
እ? እሺ አሁን ንገረኝ፣ ዛሬ ጠዋት ስንት ሰዓት ነው የነቃሁት?
1 ሰዓት ከሩብ sir። እንደውም ሚስት ደረት ላይ ነበረች።
Jesus!
ስለ እኔ ብዙ ታውቃለህ? እሺ አሁን የዶን ጃዚ ሙሉ ስም ማን ይባላል?
ማይክል ኮሊንስ አጄሬ።
ምን አይነት ልጅ ነህ? አያያያይ። እሺ አሁን ማክዶናልድ ውስጥ ዶን ጃዚ የስራ ድርሻው ምን ነበር? ለንደን ውስጥ እየነበረ ማለት ነው።
የጥበቃ ሰራተኛ።
እሺ አሁን ትላንትና ማታ ከመተኛቱ በፊት ዶን ጃዚ ያሰበው ሰው ማን ይባላል?
ሪሃና teacher፣ ሪሃና ኤላ ኤላ።
ይህንንም አወቀው። እሺ አሁን ዶን ጃዚ ትላንትና ማታ ምንድን ነው የበላው?
ባቄላ teacher።
ተመስገን፣ ትልቅ ስህተት። ፓፕ፣ የባቄላ ኬክ፣ የባቄላ ገንፎ በልቷል። ሁሉንም ነገር ማወቅ አለብህ። ሁሉንም ነገር ማወቅ አለብህ። ይህን የማስተማር ስራ እኮ የጀመርኩት ዛሬ ነው። ልታሳፍረኝ ትፈልጋለህ እንዴ? ምንድን ነው ችግር? ደደብ ልጅ። ታይቶስ፣ hey ታይቶስ፣ እንዴት ነህ? ለምንድን ነው ዝም ብለህ የሞኝ ጥያቄ የምትጠይቀኝ? በጠንቋዩ መገደል ትፈልጋለህ እንዴ? እዚህ የመጣሁት ያንተን ወሬ ልሰማ አይደለም። እባክህ ይኸውልህ፣ ስለፈጠር ያለብህን ዕዳ ዛሬ እንደምከፍልኝ ቃል ገብተህልኝ ነበር። አሁን እዚህ ከምንጨቃጨቅ ገንዘቤ ስጠኝ። እሱማ እውነት ነው። ስማ ታይቶስ፣ አትበሳጭ። በእውነቱ ግን ይህን ገንዘብ ከረጅም ጊዜ በፊት ነው ልከፍል ይገባ የነበረው። እንደዚህ አይነት ሰው እንዳልሆንክ አንተም ታውቃለህ። ገንዘቡን ያሉብኝን አንዳንድ ዕዳዎች ለመክፈል ተጠቅሜበታለሁ። ግን ይኸውልህ ትንሽ ጊዜ ስጠኝ፣ ቢበዛ እስከ ነገ ማለት ነው። ገንዘብህን እመልስልሃለሁ። ኮጆ፣ ለወንድምህ ስል እታገሳለሁ። ግን ነገ ስመለስ ገንዘቤ ከሌለ ለሁለታችንም ጥሩ አይሆንም። እሺ የኔ እመቤት ሰላም ብያለሁ። ንግዱ እንዴት እየሄደልሽ ነው? ደግሞ እንዴት ነው ያማረብሽ? እስቲ የ100 ብር ካርድ ስጪኝ። ኮጆ፣ ገንዘቤስ?
Kojo. Every day na Mama don family don tire, tire. Ah, Ona no dey hear what.
ታይቶስ ጓደኛዬ ኮጆ፣ ለዛች ትንሽ ብር ብለህ ነው የዚህን ያህል የሮጥከው? በቃ አትጨነቅ። በአሁን ሰዓት ኑሮ ምን ያህል ከባድ እንደሆነ አውቃለሁ። ኑሮ ከባድ ሆኗል አውቃለሁ። በቃ አትጨነቅ ኮጆ፣ አንተ እኮ ጓደኛዬ ነህ። ታይቶስ እግዚአብሔር ይባርክ፣ የምር እግዚአብሔር ይባርክ። ፈጣሪ ነው አንተን የላከልኝ። እግዚአብሔር ይባርክ ወንድሜ፣ እግዚአብሔር ይባርክ። ችግር የለውም። ኮጆ፣ ከአሜሪካ የተመለሰ አንድ አጎት አለኝ። እሱን ላገኘው ልሄድ ነው። አብረኸኝ ትሄዳለህ? ከአሜሪካ? ኦ፣ ኧረ እከተልሃለሁ። አህ የተወሰነ ዶላር ማግኘት አለብኝ። ቆይ አንዴ እመለሳለሁ። ሽንት ቤት ደርሼ በፍጥነት እመለሳለሁ። 2 ሰከንድ ብቻ ጠብቀኝ። ኮጆ፣ አሁን እመለሳለሁ። አንድ ሰው በፍጥነት ማምጣት አለብኝ። አጎቴ አሁን ይመጣል፣ ታገኘዋለህ። ታይቶስ፣ ችግር የለውም፣ እኔ ራሴ አገኘዋለሁ።
እጠፍ ብር አለንጋ አድኖ የሚያላጋ ጣክፍሎ ነዚህ ለለግላጋ ሪምቧ።
ኮጆ የተባልከው አንተ ነህ?
አዎ ጌቴ። ግን ጌቴ ምን እየተካሄደ ነው እዚህ?
ጓደኛ ታይቶስ ለብዙ ዓመታት የኔ ዕዳ አለበት። ስለዚህ ለ20 ዓመታት የሚያገለግለኝን ሰው እንዲያመጣልኝ አማራጭ ሰጠሁት እና ገንዘቡንም እንደምተውለት ነገርኩት እና እሱም አንተን ለማምጣት ቃል ገባ። ይኸው አሁን አንተ እዚህ ነው ያለኸው። እንኳን ደህና መጣህ።
አያደርገውም፣ እንደዚህም አያደርግም ጌቴ። እስቲ ቆይ አንዴ ጠብቀኝ፣ አሁን ልደውልለት። አንዴ ልደውልለት።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም። እባክዎ ትንሽ ቆይተው ይደውሉ።
ሳያዙ ነበር ሳያዙ ሳያዙ ነበር ሳያዙ ከተያዙ ብዙ ሳያዙ ሳያዙ ነበር ሳያዙ ከተያዙ ብዙ።
አንተ እኔን ልመታኝ? ኧረረረረረ አታውቂኝማ ጀለስካ፣ ምንም የምታውቂው ነገር የለም። እንዲህ ስለተነፋፋሽ አይደለም፣ ስጋ ምናምን አይደለም ማየት ያለብሽ፣ የሆነ ቴክቲክ ምናምን ነገር ነው። እኔ ሶስት ቦታዎች አውቃለሁ አንተ ጋር ቆላልፌ ብቻ ማስቀመጥህ ወላ ልፍቅህ እችላለሁ። ይህም ብረት መላጣ ይዘህ ማለት ነው። ምንም ልታደርገኝ አትችልም። ብዙ ሰዎች በእኔ ምክንያት ተጎድተዋል። አሁን ለምሳሌ ማለት ነው እዛ ከኋላ የምታየው ሰውዬ ፉሾ መስ ይኸው ላሳየህ፣ ይኸው ወደዛ ጋር።
ኮጆ፣ ይህንን ሱቅ በደንብ አስተዳድሩ። ምንም አይነት ችግር እንደማትፈጥር እርግጠኛ ሁን። አዎ አጎቴ፣ አዎ። እንደ ዋና ስራ አስኪያጁ መመሪያ እንድትቀጥሉ እፈልጋለሁ። ችግር አልፈልግም። ማንም እኔን ሊጨቃጨቀኝ አይችልም። ከዛሬ እኔን ነው የምትሰሙት፣ ምክንያቱም የሱቁ ባለቤት እኔ ነኝ። እኔን መስማት አለባችሁ። ዛሬው ዋጋ 1500 ብር ነው።
Kojo, you too mumu. You too dey do. Get sense, you know.
እዚህ ማን አለ? እንኳን ደህና መጣ። ዋና አስተዳዳሪ ነኝ። ጸጉርህን በትክክል መቆረጥ ትፈልጋለህ? ስንት ነው? 4500። ቁረጠኝ። ምን አይነት style? ኦባማ style አድርገው።
Oh, you too dey do. You too mumu. Wahala no dey tire you. Now your family don dey call you. Kojo.
ምን ትላለህ? ተመልከተው። ስንት ነው? 4500። How much? 4500 ብር። ገንዘብ ክፈል፣ ገንዘብ ክፈል አልኩህ እኮ። ማነው ይህ ሰውዬ? ለመጀመሪያ ጊዜ እዚህ ስላየኸኝ ነው። እኔ መደበኛ አይደለሁም። ከነሱ ማረጋገጥ ትችላለህ። በፊት እብድ ነበርኩ። ከዛም በኋላ ነው ወደዚህ ስራ የመጣሁት። ምን አይነት ቆሻሻ ነው! በኢየሱስ ስም ምንድን ነው ያየሁት? አንተ ያማል እንዴ?